ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ ማለት ነው። ዛሬ አንድ ወንድማችንን ታሪክ ነው ይዤ የመጣሁት። ታሪኩን እስከ መጨረሻው ካዳመጣችሁ በኋላ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እሺ፣ ይህ ወንድማችን ምን ይላል? 2 ዓመት ብቻ ነው የምቆየው ብላ ይሄው 8 ዓመት ጠበቅኳት። እናቴ አግባ ዓይንህን በዓይኔ አሳየኝ እያለችኝ እኔ እሷን ስጠብቅ፣ እናቴ የሰርጌን ቀን ስትጠብቅ እናቴን አጣሁ። ይህ ሳያንሳት እዛው ሳውዲ አገባሁ አለችኝ። ሁሉም ነገር አስጠልቶኛል። ለእሷ ብዬ እናቴን ሳላስደስታት ሞት ወሰደብኝ። ሞት የአላህ ፍርጃ ነው። የእሷ ማግባት ምን ይሉታል ይላል ወንድማችን ማለት ነው። በጣም ነው የሚያሳዝነው። በነገራችን ላይ ብዙ ሴቶች አሉ በዚህ መልክ ወጥተው እዚህ ሌላ አግብተው የሚኖሩ ማለት ነው። እውነት ለመናገር ቃል ቀላል ነገር አይደለም ማለት አንደኛ ትክክለኛው ፍቅር የበፊቱ ነው ብዬ ነው የማስበው። ምክንያቱም ከነ ልጅነታችሁ አላለ አንቺ ምንም ሳይኖርሽ እሱ ምንም ሳይኖራችሁ በድህነታችሁ ተዋዳችሁ ቃል ገብታችሁ እዚህ ሳውዲ ወይም የተለያዩ አረብ ሀገራት ስትመጡ ያኛው ግንኙነታችሁ ለምን እንደሚያስጠላችሁ አላውቅም። ምክንያቱም ያኛው አይሻልም ወይ? ምንም ሳይኖርሽ የወደደሽ አላለ። እርግጠኛ ነኝ ይሄ የልጅነት ወይም ደግሞ የአብሮ አደግ ወይም አላለ ምንም ሳይኖራችሁ ነው እዛ ጋር ስትዋደዱ፣ ስትፋቀሩ፣ ቃል ስትገባቡና እዚህ ከመጣችሁ በኋላ ያኛውን ግንኙነታችሁን አቋርጣችሁ እዚህ ከማታውቁት ሰው ጋር በሚዲያ በተለያዩ social media ተጀናጅናችሁ በአየር ላይ ኒካም በሉት እንደዚህ በአካልም በሉት እያገባችሁ የምትኖሩ ልጆች አላችሁ። ደግሞ እንደዚህ በዚህ መልኩ አግብታችሁ ብዙዎቻችሁ አይቀናችሁም አላ ወይ ብራችሁን በልቶ ያባረራችኋል፣ ወይንም ጊዜያችሁን ሁሉ ነገራችሁን ተጫውቶ የሆነ ሰዓት ላይ እሱም ሌላ ያገባል ማለት ነው። እና እንደዚህ ባታደርጉ ግፍ በነገራችን ላይ ጥሩ አይደለም ማለት መልሶ እኛ የሰራነው ነገር መልሶ ይከፍለናል ማለት ነው። እና አሁን ይሄ ልጅ በጣም ነው የሚያሳዝነው። ማለት ለ2 ዓመት ብለው መጣች፣ ዛሬ ነገ እያለች 8 ዓመቷ ደግሞ ይሄ ብቻ አይደለም ትንሽ እንትን የሚለው ማለት ነው። ቢያንስ አልነገረችውም። ገብቷችኋል? አንድ ሰው የማትቀጥሉ ከሆነ ከሱ ጋር ውስጣችሁ በቃ ካልወደደና ካልፈቀደ ንገሩት። ለምንድን ነው የሰው ጊዜ ወንዶቹ የምትሆኑ ሴቶቹ ማለት ነው። ለምንድን ነው ጊዜ የምትበሉት? ጊዜ እኮ ለሰው ልጅ እድሜ እኮ ናት ማለት አንድ አመት ያንን ሰው አንድ አመት ስትሸውዱ ከዛ ሰው ላይ አንድ አመት ነው የምትሰርቁት እና ጥሩ አይደለም። በቃ ውስጣችሁ እንደማይሆን ከነገራችሁ መናገር በቃ ይቅርታ ለነበረን እስከዛሬ ለነበረን ቆይታ አመሰግናለሁ፣ ከዚህ በኋላ ግን አንተም የራስህን ኑሮ ኑር ብላችሁ ብትነግሩት ይህም ሰው ይጠረጥራል ማለት በቃ አልፈለገችም ማለት ነው፣ ሌላ ህይወት አላት ማለት ነው ብሎ ስለሚያስብ እዚህ ጋር እናንተን አይጠብቅም፣ የራሱን ህይወት ይጀምራል ማለት ነው። እና እንደዚህ ቃል ያለባችሁ ልጆች እዚህ መጥታችሁ ከሌላ ሰው ጋር እንትን የምትሉ ሰዎች በጣም ተሳስታችኋል። ማለት እኔ ግዴታ ያንን ሰው ከመጀመሪያው ጋር ሆኖ አትሁኑ የማለቱ እንትኑ የለኝም። ነገር ግን የማትፈልጉ ከሆነ ቢያንስ በቃ አትጠብቀኝ፣ የራስን ህይወት ኑር፣ የራስሽን ህይወት ኑሪ መባባል አለባችሁ ማለት ነው። እና ይሄ ብቻ አይደለም፣ comment ም ለማየት ሞክሬ ነበረ። አንዷ ምናለች comment ላይ? እኔም ይሄንን ፈርቼ የምወደውን ልጅ እንዲያገባ ነገርኩት። እኔ ግን አሁንም እወደዋለሁ አግባ እያሉ ሲጨቀጭቁት እምቢ ብሎ አባቱ እሱን ለመዳር እንደተመኙ ደስታውን ሳያዩ አለፉ። አስባችሁታል? እሷ ትወደዋለች፣ ነገር ግን በቃ አግባ ብለዋለች። እሱ ግን ተስፋ አልቆረጠም። ምክንያቱም ምናልባት ሀገር ቤት ከመጣች በአካል ካገኘችኝ አላለ ሀሳቧ ልትቀይር ትችላለች በማለት በተስፋ እየጠበቃት ነበረ።
አባቱ ደግሞ አግባ እያሉ ይጨቀጭቁት ነበረ። ነገር ግን የእሱን ደስታ ሳያዩ አባቱ አለፉ ማለት ነው። እና መጥፎ ነው ለሰው ማለፍ ማለት፣ ለሰው ደስታ ምክንያት ማለት የሆነ ሰው ያልተደሰተው በእኛ ምክንያት ሲሆን በጣም ነው የሚያሳዝነው አይደል? በእኛ ምክንያት ሰው ሲያዝን ጥሩ አይደለም። እና የሰው ሀቅ አትብሉ። በተለይ ቃል ያለባችሁ ልጆች የሰው ሀቅ አትብሉ። ቃል በነገራችን ላይ ትልቅ ነገር ነው። ቃል እንደ ቀላል እንዳታዩት። አሁን እንደረከሰው ነገር አትዩት። ማለት የሰው ልጅ አሁን ሳለ ቃሉን የሚጠብቅ የለም። በእርግጥ ግን ቃል ኪዳን ማለት በጣም ከባድ ነገር ነው። በቃ ወንጀል ነው። አንድ ሰው ቃል ገብቶ ቃሉን አፈረሰ ማለት በጣም ከባድ ነገር ነው ማለት ነው። አሁን አሁን ላይ ግን ይሄን ነገር ብዙም ትኩረት በቃላ እንደ ትንሹም ትልቁም መሀላም ሆነ ሌላ ሌላ ነገሩ ቀልድ ሆኗል። ቃል መገባባት በጣም ቀላል ነው። አሁን የገቡትን ቃል ሲነጋ እንትን ይሉታል ማለት ነው። እና እንደዚህ እንደምታስቡት አይደለም። ለቃላችሁ ታማኝ ሁኑ። ከዛ ሰው ጋር ደግሞ መቀጠል ካልፈለጋችሁ ተናገሩ እንደማትፈልጉ። እሱም የራሱን ሕይወት ይኖርበት እንጂ እንዴት ነው 10 ዓመት 8 ዓመት የሰውን እድሜ የምትበሉት እንዴ? ያ ሰው እኮ እናንተን በሚጠብቅበት፣ አሁን እቺ ልጅ 8 ዓመት ሙሉ ቆይታ እናቱ ማለፏ ብቻ እኮ አይደለም አሁን እሱ የገረመው አለ። እናቱ የፈጣሪ ነው የወሰዳት፣ ግን ቆይታም እንደዚህም ሆና ቆይታ አግባ እኔ ሳውዲ አግብቻለሁ አለችው ማለት ነው። እና በጣም ከባድ ነገር ነው። እንደዚህ አታድርጉ። እንደዚህ በፍጹም መደረግ የሌለበት ነገር ነው። አሁን ይሄ ልጅ እሷን ባይጠብቅ ኖሮ 8 ዓመት ላይ ልክ እሷ ስደት ስትወጣ ቢያገባ ኖሮ ታውቃላችሁ የ8 ዓመት ልጅ ሊኖረው ነበረ። ጎረምሳ ልጅ ማለት ነው፣ የ8 ዓመት ልጅ። እና በጣም መጥፎ ነገር ነው። ሰው ላይም እንደዚህ ግፍ አታደርጉ። አንደኛ ልጁም ሊበቀልሽ ይችላል ማለት እንደዚህ ጊዜውን አቃጥለሽበታል። የምር እንዴ ቀልድ ነው እንዴ? አንድ ሰው እኮ አልፈልግም ከተባለ በግድ ውደጅኝ አይልሽም። ግን እወድሃለሁ ምናምን እያልሽ በንግግር እሱን እንትን እያሰርሽ ከዛ መጨረሻ ላይ እሱን ልክ እንደ መጠባበቂያ አስቀምጠሽ የተሻለ ስታገኝ አግብቻለሁ ማለት ይሄ fair አይደለም። እና ራሳችሁን ፈትሹ። የምር ግብ አታስቀምጡ፣ ጥሩ አይደለም። አንደኛ ውስጣችሁ ራሱ ይጸጽታችኋል። አሁን እዚህ ጋር አሁን ከላይ ያለችው ልጅ ጸጽቷታል። Already ገብታችኋል አይደለ? ያ ሰው እንኳን ምንም ባያደርጋችሁ እናንተ ራሳችሁ በቃ በእኔ ምክንያት እኮ እንዲያደርግ ያለው እያላችሁ እንደ ታሪክ ላገኛችሁት ሁሉ ታወራላችሁ ማለት ነው። እኔ እኮ በፊት ፍቅረኛ እንደዚህ እንደዚህ ይወደኝ ነበረ፣ ከዛ እንደዚህ ነይ ሲለኝ እምቢ ብዬው፣ ከዛ በቀላ እናቱ ያጣኝ ደስታ ይሄን አሁን ምን ዋጋ አለው? ስለዚህ እናንተም ከሚጸጽታችሁ፣ ሰላም ከሚነሳችሁ፣ በእናንተ ምክንያት ሰው መጎዳቱ፣ ሰው ከተጎዳ በእናንተ ምክንያት ሁሌ ከውስጣችሁ በቃ እናንተ ብትረሱት ውስጣችሁ አይምሯችሁ ማለት ነው አስሬ ነው በቀን ሁለት ሶስት አራት ያን ነገር የሚያመላልሰው። ገብታችኋል። ራሳችሁ ለራሳችሁ ይወቅሳችኋል ማለት ነው። ስለዚህ እናንተም እንዲቀናችሁ የሰው ሀቅ አተያዙ ማለት ነው። የሰውን ቃልም አተያዙ። የማትፈልጉ ከሆነ የሰውን ሰዓት ጊዜ ሳትበሉ ሳትፈጁ በቃ ለነበረን ቆይታ አመሰግናለሁ፣ ከዚህ በኋላ የራስህን ህይወት ኖር ብላችሁ መናገር አለባችሁ ማለት ነው። እኔ አንድ ሰው ብቻ እንዳይመስላችሁ comment ላይ እንዳለ እኔም እንደዚህ ብዬው ነበር የወጣሁት፣ እኔም እንደዚህ ብዬው አግባልኩት፣ እኔም እንደዚህ ሲጠብቀኝ እንደዚህ። ይሄ እኮ እንትን አይደለም ማለት የሆነ ሰው ይወደኛል አግባ ስለው እምቢ አለኝ ምናምን፣ ይሄ እንደ ጉራ ራሱ ሊነገር አይችልም። ገብታችኋል? እኔ እኮ አንዳንድ ሴቶች ደግሞ በጣም የሚወዳቸውን ሰው አትወዱም። ይሄ ግልጽና ግልጽ ነገር ነው። በቃ የሚጠብርብንን ጊዜ የማይሰጠንን በቃ እንደዚህ አይነት ወንድ ነው ብዙዎቻችን የምንወደው። እኛ የሚወደንን እየተሆን እኛ ደግሞ የማይወደንን እናባርራለን ማለት ነው። እና ጥሩ አይደለም። የምር የሰው ሀቅ አይኖርባችሁ፣ የሰው ቃል አትብሉ። የማይሆንላችሁና ሀሳባችሁን ከቀየራችሁ እንደማትፈልጉ በጊዜው ተናገሩ ማለት ነው። እሺ እዚህ ጋር ደግሞ ኤች ነኝ ወለየዋ ምን ብላለች? በ comment ማለት comment ነው የማነብላችሁ። እኔን የገረመኝ ማግባቷ እንጂ ከቀጥሮ ማለፏ አልፈርድባትም። አልሞላላት ብሏት ነው።
ማለት 8 ዓመት ድረስ ዛሬ ነገር እያለች 8 ዓመት የቆየችው አልሞላላት ብሏ ነው። እኔ ግን የፈረድኩባት በመቆየቷ ነው ብላለች። በእርግጥ ሁላችንም ስንመጣ ስደት ላይ ማለት ነው ለአንድ ዓመት፣ ያው ኮንትራታችን 2 ዓመት ነው። ስለዚህ በቃ 2 ዓመት እሰራለሁ ብለን ነው እዚሁ የቀረ ነው። ነገር ግን ብዙዎቻቸው single ኦች ስለሆኑ ነው እንጂ ባለትዳር ሆነሽ እሱ ፈቅዶልሽ ከሆነ ነው መቀጠል ካለብሽ የምትቀጥይው። ፍቅረኛም ካለብሽ፣ ቃል ካለብሽ ትነግሪዋለሽ፣ ማለት ታሳምኘዋለሽ። እኔ ብመጣ ምንም ነገር አልሰራም፣ ስለዚህ ለወደፊት የተሻለ ህይወታችን መስራት አለብን ብለሽ አሳምነሽ እሱም አምኖ እሺ ሲልሽ ነው እንጂ እሺ ይሄ ልጅ እንኳን በጣም የተጎዳው እሺ እናቱ እስከ ፈጣሪ ነው። ነገር ግን ምን አለበት እስካሁን 8 ዓመት ነው አይደለ? በስምንተኛ ዓመቷ እንኳን ገብታ አለ አይደለ አብረው ብትኖር ብዬ ነው ያሰብኩት። ምክንያቱም ይሄ ልጅ አሁን ከስንቱ ነው ያጣው፣ ጊዜውን አጥቷል። 8 ዓመት ተቃጥሎበታል። የእናቱን ደስታ አለማየት ራሱ አንድ ነገር ነው። ሲቀጥል ደግሞ የእሷ እዚህ ማግባት እና በጣም ከባድ ነገር ነው። ውዶቼ እንደዚህ አታድርጉ፣ ጥሩ አይደለም ግፍ ማስቀመጥ። የማይሆንላችሁን ነገር ደግሞ ቃል አትግቡ። አንዳንድ ሰው ማለት ነው ምን እንደሚያደርጋችሁ ታውቃላችሁ? ሁለት ሶስት ሰው ይይዝና መደበሪያ ማለት ነው። ማለት አንዱ ባይሳካ ከአንዱ ጋር፣ አሁን ለምሳሌ እዚህ ሆኖ ራሱ አሉ ከሶስት ከአራት ሰው ጋር ያወሩና ከዛ የአንዱ ካልተሳካ አንዱ አለ። ገብቷቸዋል። አንድ ብቻ ከሆነማ ከዛ ጋር ከተጣላች ሌላ ሰው ገና መታወቅ ሊኖርባት ነው። ስለዚህ ሶስት አራት ሰው ያወራላ። ከዛ ሶስቱንም በቃ በየተራ በደንብ የራሷን ቴክኒክ ተጠቅማ ታጠናቸውና ከዛ በቃ አንደኛውን ትንሽ እንትን ካለ ወደ አንደኛውና እንደዚህ በጣም መጥፎ ነገር ነው። ለራሳችሁ ጊዜ የሚመርጥ ሰው ደግሞ ምራጭ ላይ ነው የሚወድቀው። ይህን ታውቃላችሁ። መርጣችሁ መርጣችሁ የማይረባ ነገር ውስጥ ነው። አሁን ይሄ ልጅ በስደት ያገባችሁ ታውቃላችሁ። የሳውዲ ትዳር ራሱ ሰርጋቸው ነው እንጂ መቼ እንደተፋቱ ራሱ አታውቁም። ይጋባሉ፣ ይፋታሉ፣ ይጋባሉ፣ ይፋታሉ። ስለዚህ አሁን ይሄ ልጅ እንደ ወልዶ በቃ አለ ወልዳ ምናምን ራሱ ሂጂ ቢላት ቢበድላት ራሱ እኔ ማለት ያ ልጅ ካለቀሰባት ካዘነባት የእሱ ነው ብዬ ነው የማስበው። ምክንያቱም ብዙ ነገር አቃጥላበታለች፣ ሶስት ነገር አቃጥላበታለች። የእናቱን ደስታ እንዳያይ እሷን ሲጠብቅ ቢያንስ እኮ እሺ አግባ የራስን ህይወት ኑር ብለው ቢሆን ኖሮ እሱም አይጸጸትም፣ እሷም አትጸጸትም። ምክንያቱም እኔ ብዬህ ነበረ ለምን አላገባህም፣ አግባ ብዬህ ነበረ፣ እኔ ከራሴ ላይ አውርጃለሁ ምናምን ብላ ማለት ትችል ነበረ። ነገር ግን እመጣለሁ ነው ዝም ብላ እመጣለሁ፣ ጠብቀኝ ጠብቀኝ ነበር የምትለውና 8 ዓመት ቀላል አይደለም። የአንድ ልጅ እድሜ ነው። የምሬን ነው እምላችሁና ሌሎቻችሁም ካላችሁ በዚህ መልኩ መጥታችሁ እዚህ መጥታችሁ የበፊት ፍቅረኛችሁን ቃል ገብታችሁ መጥታችሁ እዚህ ከደረሳችሁ በኋላ ከሱ የተሻለ ነው፣ ከሱ የተሻለ ማውራት ይችልበታል፣ ከሱ የተባለ ይንከባከበኛል፣ ከሱ የተሻለ ገንዘብ አለው ብላችሁ ሌላ ልባችሁ ወደ ሌላ ያሰበ ሰው ያለ ልተው አልተው ይሄኛው ይሻለኛል ምናምን ብላችሁ በምርጫ የተቸገራችሁ ካላችሁ ወደ ራሳችሁ ተመልከቱ። እኔ እንደኔ ምንም ሳይኖረኝ የወደደኝ እኔ ማንነቴን ብቻ አረብ ሀገር ስለምመጣ ስለመጣሁ ሳይሆን ያኔ ከነ አለ የሆነ የልጅነት ወይንም ደግሞ እዛ ምንንም ሳያይ የወደደኝ ይሻለኛል ይመስለኛል እንጂ እዚህ መጥቼ እንኳን ባዳ አይደለም ሁሉም ሰው ነው የሚወዳቸው አይደለም በፍቅር እስከ ዛሬ የተጣሏቸው ጓደኞቻቸው ራሱ ይወዷቸዋል። ስደት ላይ ስትሆኑ ታውቃላችሁ። ምክንያቱም ብር አላችሁ። ብር ሲኖራችሁ ደግሞ ማን እንደሚወዳችሁ ማን አስመስሎ እንደቀረባችሁ አትለዩም። እና የመጀመሪያው ይሻላችኋል ብዬ ነው የማስበው። ማለት በንጹህ ፍቅር እዛ ጋር ስትዋደዱ ፍቅርን መሰረት አድርጋችሁ ነው እንጂ ኖሮሽ ወይ ኖሮት አይደለም። እና እሱን ነገር ታሳቢ ብታደርጉት ነው የምለው። እና የሰው ሀቅ አትብሉ ጓደኞቼ፣ ጥሩ አይደለም። እና ብዙ ሴቶች ናቸው፣ ወንዶችም አሉ ሴቶችም አሉ፣ ወንዶችም አሉ በጣም ብዙ። ግን ያው ዛሬ ላይ በወንድማችን ዙሪያ ብቻ ስለሆነ ለአንድ ወገን አደላሽ እንዳትሉ፣ ምክንያቱም ባለ ታሪካችን ወንድ ስለሆነ። ስለዚህ እኔ አሁን ሴቶች ነው የተናገርኩ ያለሁት ማለት ነው እንጂ ወንድ እንደዚህ አያደርግም አላልኩም። እንደውም በጣም ብዙዎቹ እንደውም ወንዶች ናቸው ታውቃላችሁ። እዚህ አረብ ሀገር ሆና ቤት ስራልኝ ይህን አድርግልኝ እያለች የምትበላ ብዙ ሴቶች አሉ። እሱን ሌላ ጊዜ እመጣበታለሁ እና ዛሬ ግን ከርዕሴ እንዳልወጣ ባለታሪካችን ወንድ ስለሆነ ስለ እሱ ነው የተናገርኩት። ስለዚህ እኔ ሴቶችን ላይ ትንሽ ጠንከር ያልኩትም ለዛ ነው፣ ሴቶችን ብቻ የተናገርኩት ማለት ወንዶች የሉም ወይ እንዳትሉኝ ማለት ነው። እና እንደዚህ አታድርጉ፣ ጥሩ አይደለም። ቆም ብላችሁ አስቡ እና የማይሆንላችሁ ከሆነ ደግሞ እውነት በቃ እኔ አልፈልግም ያን ህይወት፣ በቃ ምን ሆኜ ነው እዛ ህይወት ሲጀምር ቃል የገባሁት ብላችሁ የምታስቡ ከሆነ ደግሞ በጊዜ ደውላችሁ፣ አንዳንድ ሰው ምን ይላል፣ ይወደኛል፣ ስለሚወደኝ አልፈልግም ብለው ይጎዳል። ስለዛ ዝም አልኩት። እንዴ ጭራሽ እየጎዳሽ እንዴት ነው የምታስቢለት? እንደ አብረሽ እንደማቀጤ ውስጥሽ እያወቀ ስለሚወደኝ ይጎዳል ብለሽ ጊዜውን ትፈጃለሽ። ይሄ እንደዚህ በፍጹም ሊሆን አይችልም። ምክንያቱም መናገር ነው በቃ። ምክንያቱም ጭራሽ ነው አመት በቆጠልሽ ቁጥር ከእድሜው ላይ እየቀነሽ እየቀነሽ ነው የምትሄጂው። ገብቶሻል አይደለ? ስለዚህ ያበጠው ይፈንዳል። ልጁን ከልጅ ጋር ማቀጤ ከሆነ የፈለገውን ነገር ይሰማው ከፈለገ አጠገቡ ውሃ አስቀምጥ ብለሽ መናገር ትችያለሽ፣ እንዲጠጣበት ማለት ነው እንጂ አይ ስለሚወደኝ ይጎዳል ብዬ ስለማስበው ዝም ብዬ አብሬው አወራለሁ ምናምን ነገር እንዴ ቁርጡን ይወቅ እንዴ። አይደለም ያንቺ ፍቅር እኮ ሰው ስንት የሚወደውን ሰው እያጣ በሞት አምኖ ተቀብሎ ይኖራል። ስለዚህ ካልፈለግሽው በግድ የማትፈልጊው ሰው ጋር ኑሪ ምናምን ነገር አለለም፣ ግን አሳውቁ ቢያንስ። በውሸት እያወራችሁ ተስፋ ለሰው እየሰጣችሁ የሰውን ጊዜ ሰዓት አትሻሙ ነው የምለው ጓደኞቼ። የዛሬው ቪዲዮ ይህን ይመስል ነበረ። እናንተም ቃል ገብታችሁ ከመጣችሁ፣ ስደት ከመጣችሁ በኋላ ሀሳባችሁን የቀየራችሁ ካላችሁ comment ያስቀምጡልኝ፣ comment ኣችሁን እፈልጋለሁ ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።